ስለ ቀለበቱ እውነታ ይነገረን የብዙዎች ጥያቄ የብዙዎች comment ነበረ። ብሩኬና ሀይሜ፣ በብሩኬን ቤት በሀይሜን ቤት ቀለበቱ ምንድን ነው የብዙዎች ጥያቄ ነበረ። እንግዲህ ዛሬ ብሩኬ እውነታውን ተናግሯል ማለት ነው። ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በአዲስ ቪዲዮ ተመልሼላችኋለሁኝ። ለቻናሌ አዲስ የሆናችሁ አሁንም subscribe እያደረጋችሁ አበረታቱኝ ይላለሁኝ። ዛሬም የምንወዳቸው የምንሳሳላቸው በጣም የምንወዳቸው በጣም ነው የምወዳቸው ሁል ጊዜ የምምለው ነውና እንግዲህ በዚህ ሰሞን ብሩኬ ቀለበት ከጋብቻ ጣቱ ቀለበት አድርጓል። እንግዲህ የሁላችንም ጥያቄ ነው፣ ይሄ ቀለበት ምንድን ነው እያለ ሁላችንም ስንጠይቅ ነበረ። እንግዲህ ዛሬ ደግሞ ቅመማ በቪዲዮ ስለዚህ ቀለበት ትርጉም ምንድን ነው፣ አግብተሃል፣ ወልድሃል ጥያቄ ስጠይቀው ነበረ። እንግዲህ ዛሬ እንግዲህ በ confidence ነበረ ዋሽተኸኛል ሁሉ ስትለው እኔ አልዋሸውሽም፣ ምንም ነገር የደበኩሽ ነገር የለም እያለ በ confidence ነበረ ሲናገር የነበረው። በዚህ አጋጣሚ በቃ confidence ኡን ሳላደንቅ አላልፍም። እንግዲህ ቀለበቱ ደግሞ ምንም normal ቀለበት ነው። ከሌሎቹ ጣቶቼ ስለሚጠብ እዚህኛው ስለሚሻል ነው እንጂ እዚህ ጋር ያደረግኩት ሌላ ነገር አይደለም። እና ደግሞም የብዙዎች ጥያቄ ነበረ እንጂ ዝም ብዬ ለጌጥ ነው ያደረግኩት ብሏል። ሀይሚዬም ደግሞ አይ አታውልቀው አታውልቀው ምንድን ነው ገበያ ይዘጋል ነው ምናምን ብላ ነበርና እንግዲህ ብዙዎች እንግዲህ አግብቷል እያሉ እንዳይጠይቁ መከላከያ ይሆናል ማለት ነው። እና እንግዲህ ቀለበት አንዱ ጣታችን ሲጠብን ወደ አንዱ ጣታችን፣ አንዱ ጣታችን ሲሰፋ ወደ አንዱ ጣታችን እናደርጋለን። ለጌጥም እንጠቀማለን። እንግዲህ ያው ደግሞ የጋብቻ ሲሆን ደግሞ የጋብቻ ቀለበት ከዚህ ለየት ይላል። የጋብቻ ቀለበትም የ promise ቀለበትም ያው ሁሉም ይለያያሉና ያው ጥያቄ የሆነው ከጋብቻ ቀለበት ጣቱ ስለሆነች ነው። እንግዲህ የብዙዎች ጥያቄ የነበረው እንግዲህ እውነታዊ ነገረን እያላችሁ ነበር። እንግዲህ ዛሬ እውነቱን ተናግሯል። ምንም አይደለም። ያው ጌጣጌጥ እንግዲህ ይወዳል ማለት ነው። ብሩኬ ሰዓት ይወዳል፣ መነጽር ይወዳል፣ እንግዲህ ደግሞ ቀለበትም ይወዳል ማለት ነው። በዚህ አጋጣሚ እና ሀይሚዬም ደግሞ ልጅም አለ ተብለሃን ስትለው ነበረ። ቀልዱ አይጠገብምና ሀይሚዬ የኛ ቅመም ግን comment በደንብ ታያለሽ ማለት ነው። ከትናንትና ወዳ የተጫነው ቪዲዮ ጸጉሯን እንደምታበላሸው ሰርተህ አሳየን የሚል comment ነበረ። እሱም ደግሞ ያው ተሰርቶ ሰርቶ አሳይቶናል። ጎበዝ ነው። ለሴት ልጅ ክብር እንዳለው አሳይቶናል። ትዕግስቱን አሳይቶናል እና እናመሰግናለን ማለት ነው። እንግዲህ ዛሬም ደግሞ ብዙ comment ኦች ያው ቀለበቱ ምንድን ነው፣ ቀለበቱ ምንድን ነው፣ ሀሰን ቤትም ተጽፏል፣ የሀይሚን ቤትም ተጽፏል፣ ብሩኬን ቤት እንደዛው ተጽፏል። እና እንደውም እሱ እንኳንም አነሳሹ ብዙዎች ሲጠይቁ ነበር ያለው። እና ያው ቀለበት እንግዲህ የጋብቻ ቀለበት ላይ ዝም ብሎ ማድረግ አይፈቀድም ማለት ነው። እና ያው አንዳንድ ጊዜ እንትን ስለሚል ነው፣ ስለሚሰፋን ስለሚጠበል ለጌጦችም ስለምንጠቀመው ነው ማለት ነው። እና እንግዲህ አብዛኛውን ደግሞ ያው ከሀይሚ ጋር ግንኙነት እንዲኖራቸው ሁሉም ሰው ይመኛል። እኔም እመኛለሁ፣ እንዲጣመሩ እንመኛለን። ጥሩ ደረጃ ደርሰው ተጣምረው ተዋደው ተፋቅረው ትልቅ ደረጃ ደርሰው ማየት እንፈልጋለን። የሁላችንም ምኞት ነው እና ይሄ ምኞታችን ነው፣ የሁሉም ሰው ምኞት ስለሆነ ማለት ነው። የእነሱ አድናቂዎች እነሱን የሚወዷቸው በጣም ብዙ ሰዎች በቲክቶክም በ social media ላይ ተወዳጅ YouTuber ኦች ናቸው። ደስ የሚሉ ልጆች ናቸው። በራሳቸው idea የሚሰሩ ናቸው። የራሳቸውን ስራ ሰርተው ነው የሚሰሩት፣ በራሳቸው ነው የሚሰሩት እና ደስ ይላሉ። የሚበረታቱ ልጆች ናቸው። ገና የሚያድጉ ልጆች ናቸው እና በብዙዎች ዘንድ ደግሞ ተወዳጅ YouTuber ኦች ናቸው። ጠንካሮች ናቸው። አንዳቻቸው ለአንዳቸው ተጋግዘው ተባብረው የሚሰሩ ድምቀቶች ናቸው። የሁላቸውም ድምቀቶች ናቸው። በነገራችን ላይ ሀሰንም ብሩኬም ሀይሜም ሌሎችም ሌሎችም የቡታጅራ ልጆች እኔ የምወድላቸው ነገር ቢኖር ይሄ መተባበራቸው፣ መተሳሰባቸው፣ አንድነታቸው በጣም ደስ ይላል። እግዚአብሔር እንግዲህ መጨረሻቸውን ያሳምር፣ የእኛንም ያሳምርልን ማለት ፈልጋለሁ ውድ ቤተሰቦቼ። እና እንግዲህ ዛሬ ያው ስለ ቀለበቱ ነበር፣ ግን ጠፍተው ነበረ። በነገራችን ላይ ትናንትም ከትናንት ወዲያም ጠፍተው ነበረ። ዛሬ እንግዲህ መጥተውልናል ማለት ነው። እንግዲህ ነገ ደግሞ እንጠብቃለን። እንግዲህ የነገ ሰው ይበለንና ማለት ነው። እና ቀለበት ስናይ የሆነ ነገር ስናይ ያው comment ኦች በጣም ጎበዞች ናቸው። በነገራችን ላይ በጣም ብዙ comment ኦች እንደምንወዳቸው እንደምናደንቃቸውም ደግሞ የሆነ ነገርም ስናይ እንደዛው እንትን እንላለን፣ እንናገራለን እና ደስ ይላል። እነሱም ደግሞ ጎበዞች ናቸው፣ ያነባሉ፣ ያያሉ comment ኦችን። እና ቤተሰብ የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እግዚአብሔር አገራችንን ሰላም ያደርግልን፣ ፍቅርና አንድነት ይስጠን እላለሁኝ። ለሀገራችን ሰላም ይስጥልን። እኛም ደግሞ በያለንበት ደግሞ እግዚአብሔር አምላክ ይጠብቀን፣ ለሀገራችን ያብቃን። የመዳም ቅመሞች፣ የኔ እህቶች፣ ጀግናዎች በርቱልኝ፣ ጠንክሩልኝ ማለት ፈልጋለሁኝ። የምታበረታቱኝ ደግሞ እጅግ አድርጌ ነው የማመሰግናቸው። ክበሩልኝ። እግዚአብሔር አምላክ ደግሞ ለሀገራችን ያብቃን ማለት ነው። እንግዲህ በነ ሀይሚ በነ ብሩኬ በተለያዩ YouTuber ኦች እንግዲህ ዘና ፈታ እያልን እያየንም እየተማርንም ነውና ደስ ይላል። እና እንግዲህ እግዚአብሔር አምላክ ደግሞ መጨረሻችንን ያሳምርልን የሁላችንንም እና ከምንም በላይ ደግሞ ሀገራችንን ሰላም ያደርግልን እላለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ።